እያለች እንትና ራሱ ትክክለኛ
እዚህ ላይ ከቻላችሁ ሀሜት ይዛና እንዴት ቀንዳችሁ ብዬ እንደማባር ታቁኛላችሁ አይደል? አይመቸኝ። ለምን መሰለኝ ሀሜት ይዞ የመጣልኝ ሰው የአንቺንም ሄዶ ያወራል። አራት ነጥብ። የአንቺንም ሄዶ ያወራል።
ዮናስ፣ በጣም መርዝ መሆኗን የምታውቀው ሁሉም ብላው እኔ ያንተ ጓደኛ ከሆንኩኝ ቅርርብ ካወቀች አንተ ጋር ነው የምትመጣው። ውጪ ከኔ ጋር እንደምትግባባ ስለምታውቅ እኔና ጉቺ ደግሞ ዛሬ
ይለፍ ብዬ እንጂ በዮኒ ቬጋስ ልታበሽቀኝ ነበር የፈለገችው። የነበረው ነገር ያ በዮኒ ቬጋስ ልታበሽቀኝ ነበር የፈለገችው። አይተቻል አይደለ? እኔ የዮኒ ቬጋስ ተላላኪ ምናምን እኔ ማኛው shit፣ እኔ ህይወቴን ሰጣለሁ፣ በክብሬ ማልደራደር ሞቴን የምመረጥ ሰው ነኝ። እኔ ማኛው ለወንድ ልጅ ለጓደኛ በአናቱ ማንም ይተከላል። እስሚ እንደዚህ አይነት መርዝ ሰዎች አሉ የሚመጡብሽ በራሲ ሰዎች ነው መርዝ ሲሆኑ።
በዚህ ነገር እኛ ሁላችንም ልክፍት አለብን። ነገራችን
እኔ ልሰግድለት ለዮኒ ቬጋስ እኔ ማኛው
እሱ ምን አለበት? ጥሩ ጓደኛ ከሆነ እኮ ታከብረዋለህ። ገባ? ግን እነሱ መጠቀም
መስገድ የሚባል እኔ ማኛ ፈጣሪ ምስክሬ ነው። ለማንም እዚህ ምድር ላይ ከክርስቶስ በቀር የምሰግድለት በህይወቴ እንደዛ ማከብር ሰው አይፈጠርም።
ግን ልጁን ደግሞ ለአንተ ታውቃለህ፣ ትልቅ መስዋዕት
ለእኔ ነው የእኔ ጓደኛዬ ነው፣ የጓደኛ ነው። በቃ ክብሩ ጓደኛ ነው። አራት ነጥብ።
ያንን እኮ አሳይቷል እዛ።
ከዛ የሌለ ምንም ነገር የለም። አንዱን እንትን ለማለት አንዱን ሰማይ መስቀል ምናምን mood እሱ ወደፊት የምናየው ነው። በአንቺም ስላየው እኔ ላይ የደረሰው አንቺ ጋር መጥቷል። ገባሽ? ይሄዳል ሌላውም ጋር ይሄ ነገር ነው ደም ያፈላ እና ለማንኛውም ግን
እንዴ እላለሁ አንዳንድ ጊዜ ይህች ልጅ የሆነ mission ተሰጥቷት ይሆን?
የእኔ ቅብጠት ነው። ከነመፈጠሩ አያውቃትም ነበር። እኔ ነኝ ተደውሎልኝ የሄድኩት አዲስ ዓለምም ስለነበረች እና አዲስ ዓለም በጣም እኔ ይመቹኛል፣ እኔም እመቻቸዋለሁ። ከኔ ጋር አዲስ ዓለም እና ሳሮን የሚባሉ ምርጥ ጓደኞች
እኔ ከእነሱ ጋር ነው ያየሁት። እሷ በኋላ ነው ያየሁት።
አዎ ገባች ነበሩ ምናምን አሉ ስባ okay ነው። እንዲያውም ዶክተሩ እግዚአብሔር ምስክር ሳልት የሚባለውን ሰውዬ ታውቂያለሽ? እንደዚህ እያለ ጨው የሚነሰንስ እሱ ቤት ልንሄድ ነበር ከዶክተሮች ጋር ተመችቻቸው ማለት ነው። እነሱን ቀጠሮ ትቼ በቃ የኛው ስለሆነ እዛው እንጫወቱ ብዬ ነው እኮ ጉድ ይፈላል። እዛ ደረጃ የምደርሰውን ሰውዬ ወርጄ ቤተሰብ family ብዬ መጥቼ አፈር ከድሜ sometimes ውሎሽን ማሳመር
ጓደኛ ምንም ምንም ነገር አሁን ምንም እንትን የላትም አይደል? Value የላትም ለጓደኛ ለምታውቀው ሚዲያ ላይ የራሱ ጉዳይ ብቻ ቴማ ይሁን በቃ ብር ያምጣ።
Yeah፣ አይ አንዳንዴ ይሉንታል። ለብር ቢሆን እኮ አንቺ ብልጽግና ትሆኛ እኔም መሆን ይችላል። ብር ለማግኘት የብር ጉዳይ አይደለም፣ ህሊና የሚባል አለ። አንዳንዴ ደግሞ ቆም ብለን የምናየው አለ። ነገስ ሰዋሸውን የኖርኩ ማለት ነው የታገልኩለትንስ የእኔ ጥቅም ሲከበር ብቻ ባናት ተተከል ማለት ነው። እንደዚህ አይነት ጭንቅላት የለኝም። በቃ ያለው ካልመሰለኝ አልመሰለኝም ነው። በራሴ ነው የምመራው። ማንም የሚመራኝ የለም። ማንም ገባሽ? አንዳንዱ ግን አንዱን ለማብሸቅ ሌላው ጋር የሚሄደው እዚህ ለማብሸቅ እዚህ ጋር የሚሄዱት ነገር በጓደኞች ሁላ የሚመጡት ነገር እጅግ ይገርማል፣ ይደንቃል፣ ይደንቃል። እና ብቻ በአንቺ
ታስገደሉኝ እነሱ ናቸው ምናምን ስትል ነበር። በነገራችን ላይ
ታዲያ ምን ችግር አለ?
እኛ በምን መልኩ ነው አንቺንስ በምን መልኩ እንደዚህ አይነት ወንጀል ውስጥ የምንገባው?
ምን ችግር አለ?
ምክንያቱም እኛ አካሄድና አካሄድ የሚባል ነገር የምናውቅ ከዚህ ሚዲያ ላይ ብዙ የተማሩ ስለ ሕግም ስለምናውቅ ሰዎች ነው እንጂ ጻፈን ነበር መጻፍኩት እርግጠኛ ነኝ እኔ እና ራስሽን ቻይና እዛው አይደለም እውነተኛ
አንዳንዴ በለፈለፉ በአፍ ይጠፉ ነው። ዝም ብለው ስለተባለ አይደለም። መቀንጠስ አለ፣ መሞት አለ።
በእኛ እንዳያሳብቡ የሆነኛችን
ማነስ ያሳበነ መስሚያ ጥጥ ነው። እኔ መስሚያ እሰማለሁ እንዴ? መች እሰማለሁ? ማን አባቱ ቀና ብሎ ላይ ሞክረኝ። እኔ ራሴ ወክዬ ነው የምናገረው።
አንዳንዴ ተው። የሌለ ነገር
እንቅፋትም አለ፣ አደጋም አለ። ዮናስ ጥሩ አይደለም።
ኧረ ይምጣ። እመቤቴ ምስክር።
ትንታ ትንታ አለ እኮ፣ እንደዛ ስትወጥ ትንታም አለ። ገባ? የሆነ ሰዓት ሲበዛ ጥሩ አይደለም። በተለይ ቤተሰብ የምታለያየው ነገር ምናምን ምናምን ድረስ no go ለእሷ ጥሩ አለ።
ወይስ በርቺ፣ ምንም እንዳይሰማሽ፣ just do you። ሙያ በልብ ነው። አራት ነጥብ። ሙያ በልብ ነው። ስለዚህ እንደሱ ማድረግ ነው። ፈታ በይ ከጓደኞ የሚወዱሽ ሰው ግን እንዳሉ
አመስግንልኝ፣ እዛ ጋ አመስግንልኝ።
Yeah፣ የኔዎቹ ሁሉም እኔ በ page ነው የማመሰግናቸው። ግን በርቺ፣ ብዙዎቹ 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 ከጎንሽ እንደሆኑ አሳይተዋል። ስለዚህ መሆንም ያለበት ነገር ነው። Reality ከታየ የመበሻሸቅ ጉዳይ ብቻ ሳይሆን እውነታ የሚባል አለ። አንዳንዴ ልብ አለ፣ ውስጣችን አለ። ሴቶች በፍቅር ያለፋችሁት ህይወት አለ እማውቀው። በዚህ ደረጃ መውረድ ግን አስፈላጊ ነው ብዬ አላስብም። እያንዳንዱን ይኸው ከአንቺ ጋር ነን እያሉ ነው አብዛኛው ሰዎች። ያለቀሱና የደወሉልኝ ሰዎች አሉ። በዚህ ደረጃ ብለው፣ እመቤቴ ምስክር፣ በዚህ ደረጃ ሰው በዚህ ደረጃ ለሰው ጠላትነት ይመኛል። በዚህ ደረጃ ፈጣሪ ድረስ። ስለዚህ ያቺን ነገር መበርታት ነው።
እኔ እኮ ዛሬ እዚህ ጋር የሶስት ሰው ህይወት እንዳተረፍኩ ታውቃለህ? የሶስት ሰው ህይወት ነው ያተረፍኩት እዚህ ከተማ ውስጥ ማለት ነው። ሶስት ሰው ይሞት ነበር። የሰውን ህይወት አተርፋለሁ እኮ ብዬ እኮ ነው እኔ ዛሬ ልሞት እዚህ ጋር የቀረው፣ እንግዲህ ልታረድ የቀረው ማለት ነው።
ስማ ብቻ እግዚአብሔር ይጠብቅሽ። ጠላቶች እንዳሉ እንዳትረሺ፣ መበርታት ነው። እኔ ሁልጊዜ ጠንቃቃ ሰው ነኝ። በጣም ብልጥ ነኝ። ሰው አላምንም በተፈጥሮ አደው የኔ ባህሪ። ለምን ብዙ ሰዎች ሲጎዱ አይቻለሁ፣ እኔንም ጨምሮ ያየሁበት ነገር አለ። ላግዝ ልርዳ ብለሽ ሙልጭ ምልጭሽ ወጥቶ ባላሰብሽው ስምሽ ሲጠቁር ስታይ የምታሳልፍ ህይወት ነው። እና ሰውን ማመን ቀብሮ ነው የሚሉት እነማየ እውነታቸው ቀብሮ ጊዜ ነው የሚጠብቁት ወዳጅ ተባዮች ጊዜ። ምንም አይነት ሚስጥር አይኖርሽ፣ አታውሪ ለማ
ቢኖርማ ድሮ ሸጦታል። ቢኖር
ቀላል ሰጦታል እንዲ ቀላል ግን እግዚአብሔር ሲያወጣሽ በዛ ደረጃ አልተጃጃል።
ሆንዬ እንዳለ እኮ እዚህ እኮ።
እግዚአብሔርም አየሽ አይቷል። እና ሰው ስላየን social media ላይ አምጥተሽ እንዴት አንቀባረሽው እንደነበረ ስላየን ሁሉን ነገር ስላየን አየሽ ሰው ያያል። ሰው ሲያይ ደግሞ ያከብራል። ማንጋ ጥፋት እንዳለ በደንብ አድርገው ማየት ይችላል። ተመሳጥረው መምጣታቸው መድኃኔዓለም ልቦና ይስጣል። በዚህ ደረጃ እመቤቴ ድረስ። ስለዚህ አይዞን፣ ሰላምሽ ብዝት ይበል እናቱ።
እኔ እግዚአብሔር ያክብርህ።
መልካም ጊዜ ሆነ። አይዞን። አለን አለን።
ይህንን ደግሞ የይቅር ባይነት ልቦና ከውስጥ አያወጣኝ።
አንቺ በዛ ደረጃ የምትሄጂ አይደለሽ።
ምን የሚባለው ወንድም ጋሼ ጥሩ ነገር የተሰማ የእውነት ልንገር አይደለ? አሀ አልኩኝ በቃ okay በቃ የሆነ ነገር ውስጤ ሙልት ነው ያለው። ብታምንም ባታምንም እና thank you።
You're welcome. ያስታውሳለሁ የሆነ ጊዜ ተጣልተናል እኮ፣ እኔ የማረሳው ተጣልተ ኧረ ጂጂ ሊገሏት ነው ሞል ውስጥ ተብዬ ሰማሁ። እመቤት እንዴት እንደደነገጥኩ አላውቅም። ተጣልተናል። ደውዬ አንቺ እንዴት ነሽ ሰላም ነው ምናምን አልኳት። አይ ሰላም ነኝ ሆኔ እና እሷም ደነገጠች። የሆነ ያመሰግናለሁ ምናምን አለች። የዛኔ እኔ ለምን የፈለገ የሆነ ጊዜ ብንነጋገርም ነው ለበዓሉ ድምቀት ምናምን አለ ጨዋታ፣ ግን በዛ ደረጃ እኔ ህይወቷ እንዲጠፋ ወይም ደግሞ ራሷ እንድታጠፋ ወይ ደግሞ እሷ በጣም ወርዳ ማየትን አልፈ for why? ለምን ለምን?
ያናድዳል በነገራችን ላይ።
ስለዚህ ለዛም ነው እና የፈለገ ነገር ቢሆን እኔ ከሀቅ ውጭ ሀቅ ያለውን ሰው ጠላቴ ቢሆን credit ሽን አልወስድም። ጠላት ቢሆን ነው ማውራሽ አይደለም ወዳጅ ጠላት።
በነገራችን ላይ እግዚአብሔር ይከፍላል ከሰው
ከሰው ሳይሆን አምላክ አለ። ለዛ ነው።
የቆምላቸው ቆሞልን አይደለም፣ እሱ ስለቆመልን እዚህ ላይ ደረስነው እንጂ እኛም ጠፍተን ነበር። እውነት ግን በብዙ መንገድ እግዚአብሔር ይከፍለዋል።
ያ ኑሩልኝ፣ ሰላምሽ ይብዛ። አይዞን አይዞን አይዞን፣ ሰዎች አሉሽ። እግዚአብሔር ከአንቺ ጋር ይሁን። ተማሪበት፣ አትማረሪበት፣ ተማሪበት። ይህንን ነው የምለው። ይመችሽና።
ሰውን ማሳዘን ጥሩ አይደለም በዚህ መልኩ እና ያን ጥሩ አይደለም። It's okay. አንዳንዴ ብናበሳጭ ነው ሲከፋሻል። እና ዮኒ እኮ እንጣላለን፣ እንደዋወላለን የሆነ ነገር ሲሆን ይሄ ነው መሰልጠን ማለት። እኔና ብርጅስቶን እንጣላለን፣ እናወራለን። የጋራ ይኸውላችሁ guys፣ የጋራ የሆነ ነገር አለን የሚያጣላን ሀገር፣ ፖለቲካ እንፋጅ። ይኸው በሱ በጦርነት እየተዋጉ አይደለም እንዴ ጠመንጃ ይዘው? ሀገራችን የጋራ ነገር አለን። ግን እምነት የሆነ ሰውን አምናችሁ በቃ ከዛ በኋላ ኡፍ ምናምን ስትሉ ደግሞ no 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 ካልቀበልኩሽ ስላችሁ ምን አብረን የጋራችን እኔና አንተ ጋር የጋራ የሆነ ነገር ለዚህ ያደረስን ነገር ምን እንዴ? እኔ የሆነች ሴትዮ ጋር ደወልኩና ስሚ አልኳት። እኔ የምላችሁ እኔ አሁን አግብቼ በትዳር ፍታኝ ብዬ የተካሰስኩት የለም ምን የለና እንዴት ነው ግን ባልና ሚስት የሚፋታው አልኳት። መለያየት እንዲህ ከባድ ከሆነ መፋታት እንዴት ነው? እንዴት ነው የተፋታሽው እየጠየኳት። ሌሎች እንደዚህ ጭቅጭቅ አለው መለያየት እንዲህ ጭቅጭቅ ካለው ተጋብቼ ቢሆንስ ኖሮ ወይ የሆነ ነገር ቢኖርስ ኖሮ እንዴት ነበር የሚሆነው? እኔ እኮ እስከ መጨረሻው ሰዓት እኮ ስለማመጥ ነበረ። እስከ ዛሬ 2 ሳምንት ድረስ እባክህ እባክህ እንነጋገር ቁጭ ብለን ብዬ ሳስለምነው እኮ የነበረው ሰው ይቺ ነገር እንዳትመጣ እንነጋገር፣ በሰላም እንጨርስ፣ ሁሉን ነገር እንጨርስ፣ ኧረ እንደው በእግዚአብሔር በማርያም በገብርኤል እያልኩ በጓደኞቹ አይቀር እየለመንኩኝ እየለመንኩኝ በኋላ ላይ ነው ሲያቅተኝ ቁልፍልፍልፍልፍልፍ ሳረግ አይ ማዋረድ አለብኝ። አያችሁ ይሁላ ገበና እንዳይወጣ፣ ሰውም እንዳያዝን፣ ሰውም እንዳያለቅስ። እዚህ ሚዲያ ላይ ደግሞ ስልችት አለው ህዝቡ። ዛሬ አንዷ ይወጣል፣ ነገ ከነገ ወዲያ አንዷ፣ ሌላ ጊዜ አንዷ። ይህ ነገር በጣም የሚደብረኝ አንድ እዛው ስለፈረደበት ስለ ፖለቲካ እንቦጫረቅ እንጂ እኔ በሳሙኤል ተምሬያለሁ። የቤተሰብ ነገር ከወጣ ከባድ ነገር ነው። ይሄ ደግሞ ይወጣብኛል። ነገ እኮ ሌላ ህይወት አለኝ። ደግሞ ነገ እኮ ወደ እኔ የሚመጣ ወንድ አለ። ያ አዎችማ የሆነ ነገር ባረጋ በቃ አሁንማ የሚጠብሰኝም ያለ አይመስለኝም። በቃ አንድ ሰው አጠገቤ አይደርስም። ያው የፈረደበት ex ኤን ካላመጣ በስተቀር የድሮ ማለት ነው። ምንም ያላረገኝ ex አለ። በጣም የሚወደኝ መድኃኒዓለም ምንም የሚያከብረኝ እኔ እሱን ነው የማመጣው። አይመጣም ከዚህ በኋላ፣ ምክንያቱም ይኸው የምታያት life ኡ እንደዚህ ነው። እኔ ከ social media ውጭ ካልወጣ በስተቀር ወይ ከ social media እኔ ወንድማ እኔ ጋር አይመጣም። በቃ ይቺ እንዲህ ነው የሚለኝ። ምክንያቱም መራገጥ ይወዳሉ እነሱ፣ የፈለጉትን ነገር ማድረግ ይወዳሉ። ነገ ታውጣኛለች፣ እዚህ ላይ እንዲህ ታደርገኛለች፣ እዚህ ላይ ደግሞ እንወጣለን፣ አይ በዚህ ደግሞ ጠብሳታለሁ። ግራ ገባ ጎበዝ፣ ግራ ተጋብተን እንግዲህ እኮ ግራ ገባ።